እውነት ውሸት?
100% እውነት ነው።
አጨብጭበ ለጌታ።
ተወኝ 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 ተወኝ።
ሰው ቢታመም ምንም አይደለም። ምንድን ነው ቢታመም?
እርብሻ አለብኝ እኔ ሆነሽ እኔስ ማመን ተሳነኝ።
የኔ ፍቅር መጣሁሽ እንዴ? እግዚአብሔር እኮ እንባን አይረሳም አይደል? የእኛን ትንሿን መታመን ያህል በአንተ ብገፋም ብዙ ብጎዳም እግዚአብሔር ግን ካሳ የሚሆን ሰው ሰጥቶኛል።
ከኔ ውጭ ሌላ ሰው?
አንተ ማን ስለሆንክ ነው እጅ የምታነሳባት?
ተው የኔ ፍቅር፣ አንዳንድ ሰዎች እኮ የጣሉትን ሲያነሱባቸው አይወዱም። እንሂድ።
እናታቸው።
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ ሲያነሳ በቀበቶ ነው የሚያደርገውና ማታ ልጁ ቁጭ ብሎ እያጠና አባትየው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው ምን አልክ አሉ። ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው እንዴ ጅብ እንጨት ይበላል እንዴ ሲለው አሬ ይበላል እኮ ብሎት ሄደ። በጣም ቀጭን ነው።
ግርጣት ግርጣት ግርጣት።
እኔ እኮ ከሃይማኖት ጋር ምንም ችግር የለብኝም። እኔ ራጉኤል ቤተክርስቲያንና አንዋር መስጊድ ሁለቱ አጠገብ ያሉበት መርካቶ ተወልጄ አያቴ ራጉኤል እየወሰደች ነው ያሳደገች። እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
ሃይማኖት ግን ምንድን ነው? ሃይማኖት ምንድን ነው?
ሃይማኖት ያው በቃ አምናለሁ። ዋና ዋና power ኦች ሰርቶልኛል። ዋናው ከሰራልህ ምን ያህል
የምግቡ ሂሳብ
ጋጩ ጋጩ አርተን እንክፈላ።
ቆይ አንዴ እኔ መጣሁ።
እንደፈለግሽ በልተሽ ወዴት ነው የምትሄጂው?
ሁሌ ሂሳብ ሲባል ወዴት ነው የምትሄጂው?
ሌላ ጊዜ ነው ያልነበርኩ እንዴ የምከፍልላችሁ? ዛሬ ባይኖረኝ እንደዚህ ትሆናላችሁ?
ኧረ ምንድን ነው ጋጩ ጋጩ አርግተን እንክፈልላት እንጂ ምን ችግር አለው?
እንዲህ ብሎ ነገር የለም የለም። ከፈለገች እቃውን ማጠብ ትችላለች። ይሄ የኔ ብር።
ጓደኝነት ሌላ፣ ብር ሌላ። እኔም የራሴን ነው የምከፍለው።
አንተም ጥለኸኝ ልትሄድ ነው?
ይቅርታ እንግዲህ ያው ቢኖረኝና በከፍልልሽ ደስ ይለኝ ነበር፣ ግን ስለሌለኝ ነው።
ተመለስክ እንዴ?
What the fuck? አዎ፣ ግን መነጽሯን ልወስድ ነው። Bye።
አሁን አሁን እያሳፈረ እያመመኝ መጣ። ማለት ይቀድመኛል እና ልቆጣጠረው አልቻልኩም።
እምባ ይቀድማል።
በጣም እውነት አዝናለሁ በዚህ ጉዳይ፣ በራሴ ነው የማዝነው የእውነት።
አይዞህ አንተ።
እኔ ወንድም ባየስ ነኝ፣ ባየስ ነኝ። እንዴት ነህ? ደህና ነህ ወይ? መሐመድ ባየስ ነኝ እኔ ባየስ። እንዴት ነህ? እንዴት ነህ እልሃለሁኝ። አገር ውስጥ ተስማማ ወይ? ኑሮስ ሁሉ ጥሩ ነው ወይ እልሃለሁ። እኔ ወንድም ባየስ ነኝ፣ ባየስ ነኝ። እኔና ናቲ በጣም ናፍቀናል፣ ናፍቀናል፣ ናፍቀናል። እንዴት ነህ? እንዴት ነህ? እንዴት ነህ? በጣም ደህና ነህ ወይ? ለጤና ሀሳብ በጣም ደህና ነህ ወይ? እንዴት ነህ? እንዴት ነህ እልሃለሁኝ። ስታየው መልእክት ላክልን እልሃለሁኝ። አደራ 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 ባየስ።
ናቲ ናቲ ያላየሁትም ብር ወንድም እንዴት ነው? አማን ነው? ባይ ሰላም ነው አለሁልህ ወንድሜ። ዋይ መምጫዬ ነው መምጫዬ ነው። አብሽር።
አንተ ቤት ቂጦ መጣች።
ጊዜ ነበር ሀብታሙ ንጉሱ ፍሬንዶቼ በዝተው አብሮ
አንተ ከኔ ጋር ሆነ ሌላ ሴት።
ቆይ ቆይ፣ ምን መሰለሽ ላስረዳሽ።
ለዚህ አቅምህ ነው ቦቅባቃ።
ምንድን ነው? ባክሽ ወደዛ። እኔ እኮ እዚህ የምመጣው ቸግሮኝ አይደለም፣ ሰው ስለሌለኝ እንጂ።
አሃ፣ ባጣ ቆዩኝ ነኝ ማለት ነው አይደለ? ከፈልክ ጥርግ ማለት ትችላለሽ።
እንደዛ ማለት አይደለም። በቃ እሺ እንታረቅ። እሺ ይቅርታ። ተይው በቃ፣ እኔ ድሮም ሰው አይወጣልኝ።
በቃ ታርቀናል፣ አታለቃቅስ።
አረ ኢትዮጵያ ውስጥ ዲቃላ በዝቷል። እግዚአብሔርን ዲቃላ በዝቷል።
አታትመዛዘጥ ተረኛ።
ቆሻሻ ልጅ አይቷል። እንደዚህ አይነት ማን ነው? እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
እናታቸው
ምን ይባላል? Here I come. Here I come.
والله العظيم you are gay. Don't say this.
ከዚህ በኋላ በማንችሎት ናፍቆት መሰቃየት ቀርቷል። ሁላችሁም ተታረቁ ስትሉኝ ነበረ። ሁሉ ነገር ተመሳሳይ ተልኮልኛል።
ቀፎ፣ የዝንብ ቀፎ።
የቁንጫ ድንግል የማውቅ ሰው ነው። የዝንብ ጠንጋራ የምናውቅ ነው ወንድሜ። እኛ ሰገጤዎች አይደለም፣ እንደናንተ እንደምትሉት ቋንቋ ፋራዎች አይደለንም። Friend ተረጋጋ።
ምናልባት ቀይ የሚያሰጥ ስህተት ወይም ጥፋት ቢያጠፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ካርድ ታሳያቸው ነበር?
Good question.
ሲጀመር አያጠፉም እሳቸው። በጣም የሚገርም ነው። ለእኛ ራሱ ትምህርት ነው የሰጠን።
Bitch, I see what you did there. I know.
ይጠለፋሉ፣ ይመታሉ። እንደውም አንድ ሰው እንዳይነካቸው ንክኪ ስለነበረ easy easy እንል ነበር በመሃል።
What? Bro, what are you talking about, man?
ሲጀመር እንደዚህ አይነት ነገር አልነበረውም። ህግን አልተላለፉም። ግን ህግን የሚያስተላልፍ ነገር ቢኖር እኛ እንደምንተገብር የእሳቸውም ያውቃሉ። እኛም ይህንን ነገር እናደርግ ነበር እና በዚህ ደረጃ አዎ ካርድም ይዘን ነበረ። ቀድመንም አሳይተናቸዋል።
ጌታዬ እንደው ምን አረኩ? እንዲህ ደፋር ሳታደርገኝ እንደው እድሜን ጨረስኩ።
ስለዚህ ያውቃሉ ይሄንን ነገር።
ይህን ዘፍነሽ አንቺ ደግሞ ነገ ስላሴ ቅበሩ።
ከፍዬ ትላለህ እንዴ? ከፍለህ መኪና ስብርብር አድርገህ አንተ 15 ሺህ ብር ተቀምጥ ልታደርግ ነው። ከየት ያመጣኸው እንትን ነው ደግሞ? መጀመሪያ ላይ የሚሉን ሰምተህ መንጃ ፈቃድ ለማውጣት ማለት እንደ ሌሎቹ ማርሽ በትክክል ማስገባት አለብህ። ጉልበት ትጠቀማለህ። ጭራሽ አንተ ማለት በቃ አንተን ለማስተማር እንዴት አድርጌ ነው አስተማርኩ? ከተማ ማርሽ እንዴት ነው እጅህን እያስኩ አይደለም። ሀይ ተመቼ ዝም ብለህ ትፈነቀላለህ ትፈነቀላለህ። እስኪ ሌሎቹ ሲያስገቡ እስኪ ይኸው እሺ፣ ጧት በነቀሉት ታዲያ አሁን ብቻህን መጥተህ እንደዚህ አድርገህ ነቀልከው። ቀስ አድርጋችሁ አስገቡ። በቃ warning ሰጥቷችሁ በቃ ቀስ አድርጉ ሁሉ። አንተ ትሰማለህ። ጉልበት ነው የምትጠቀም። ሀይ ትለቃለህ፣ ከይ ትታገላለህ። ፍሪሲዮን በደንብ አፈና ማርሽ አታስገባ። አቅሜ በላይ ነው በቃ። ምክንያቱም ማርሽ በትክክል ማታስገባ እኮ ነቃቀልከው፣ ይኸው እያዩ ነው። ስለዚህ እኔ አንተ ጋር እንትን አለንም። በቃ ሪፖርት አድርጋለሁ። ማርሽ በትክክል የምታስገባ ከሆነ ቀስ ፍሪሲዮን የምታፍ ከሆነ ድምጽ የማይኖር ከሆነ ትሰለጥናለህ። ከዚያ ውጭ ማለት ዝም ብዬ ከፍዬ ነው የምትለውን አማርኛ ማርሽ መኪና ገላለሁ የምትል ከሆነ የማይሆን ነገር ነው። በቃ አዳምጠኛ ሁነ ማለት እኔ ተው እንዳታሳብሪ ማለት ያን ሁሉ ተማሪ ሳስተምር አልደክምም። አንተ ግን አደከምከኝ ብቻ ነው። በቃ ልንገርህ ማለት አንተ ባጃጅ እየነዳ እስኪ ስለ ማርሽ እዚያ እያወቅ ምንም ነክቶ ከገጠር የመጣ ሰው እንኳን እንደዚህ አድርገህ አስገባ። ይሄ ጉልበት አይፈልግም። እዚህ ላይ እግርህን በደንብ ፈን ብዬ ስነግረው ይሰማ የለም እንዴ? አንተ የምትጠቀመው እስኪ በራስህ እንደ እውነት እፋን ይህን እጅህን ጉልበት አትጠቀም። ይህንማ እንደፈለግክ እኮ ነው መላለት እኮ አይደለም፣ ተነቃቀለ እኮ ነው። እኔ እኮ የምልህ እኮ አትማጎተኝና ማለት እኔ የምልህን ስማኝ ነው። በቃ እኔ አንተ ጋር እኮ ስልጠናህን እኮ ከውስጥ ጨርስ በኋላ እኮ የሚያገናኝ ነገር የለም እኮ። ይሄ በጣም ውድ ነው። ይሄ አልሙኒየም ነው፣ ውድ ነው በጣም የተበላሸ ማለት አይችልም። ይሄ የጉልበት ስራ አይደለም በቃ። ስለዚህ አንተ በቃ እንትን ብለህ ነው በቃ መስራት ያለብህ እንጂ ብር ከፍያለሁ ብዬ 15 ሺህ ብር የ100 ሺህ ብር ዕቃ ብትሰብር እኛ ምንድን ነን? አውራ አይደለም እንዴ አንተ አሁን አንዱ ሰው እንትን ብሎ ባጃጅ እንትን ቢልብህ ምንድን ነው የምትለው?
ቆይ እስቲ በራስህ ማለት እስቲ ቆይ እስቲ የሆነ ለሰው ሰጥተህ የሆነ ነገር ቢያበላሽብህ ምንድን ነው የምትለው? አትናደድም? ብዙ ወጪ አታወጣም? እስቲ በደንብ አድርጌ አታወጣም ወጪ? Spare ዛሬ ምንድን ነው? እስቲ spare ቤት እስቲ ስንት ነው እቃ? እስቲ በዚህ በሞተር ስራ ከዚህ 15,000 ብር ተከፍሎ ስንት ነገር ተደርጎ።
አይ የ2 ወር ኪራይ ልዝጋልሽ ወይ ሰው የለሽም ወይ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው። እኔ ጌትነት ነኝ። አቦሽኝ አይደል? ምን ልሁንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው በቃ መሆን ያለበት። ልክ መኝታ ላይ ያለሽ መስሎኝ በቃ ሌሊቱን ሰዋኝ ነው የማድረው። በቃ አልጋ ላይ ሰዋኝ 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 ነው የማድረው ያለሽ መስሎኝ ማለት ነው።
ትበላለህ፣ ራብ ይሰማሃል። እውነት ውሸት?
100% ሆነን።
አጨብጭበ ልጊት።
ተወኝ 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 ተወኝ።
ሂሳብ እስባለሁ።